ልጅቱ የዩኒቨርሲቲ ተማሪ ናት። በጣም ቆንጆ ናት፣ ውበትም አላትና ከእሷ ሌላ ቆንጆ ያለ አይመስላትም ነበር። በውበቷ በጣም ነው ራሷን የምታየው። ግን ለዲኗም ሆነ ለሂጃቧም ሆነ ለምኗም ነገር ግድ የለሽ እህት ናት። ሌሎች በዙሪያዋ ያሉ አይመስላትም ሁሉ። ሰዎችም ደግሞ በውበቷ በጣም ስለሚደነቁ አንዲት ቃል እንኳን ከሷ ለመስማት የሚሽቀዳደሙላት አይነት ቆንጆ ናት። ግን እሷ ጋር በጣም ክብር ያላትና ውድ ነገሯ በሄደችበት ሁሉ ተከትላት የምትዞረው በፖርሳዋ ውስጥ የምትገኘው መስተዋቷ ናት። ከአጠገቧ ማን አለ ማን የለም ምናምን የለም። መስተዋቷን አውጥታ ራሷን አይታ በሳቅ ደምቃ የምትመልሳት አይነት ማለት ነው። ቢሆንም ግን ሶስት ጓደኞች አሏት። በእርግጥ በውበት ከእሷ ያንሳሉ፣ ግን በዲናቸው ጠንካራ ናቸው። በሂጃባቸውም ጥሩ ናቸው። ሂጃባቸውን አጥብቀው ይይዛሉ። ከወንዶችም ጋር ያላቸው ግንኙነት ቁጥብ ነው። ያማረ ጨዋ የሆነ ግንኙነት ነው ያላቸው። ስትሮች ናቸው። እሷ ጋር ደግሞ ይሄ የለም። ዋናው ነገር ውበቷ አለ። ጠባን ትምህርት ጨርሰው ምን ብለው ተመርቀው ሁሉም በየፊልዳቸው ሄዱ። ሶስቱም ጓደኞቿም አገቡ፣ ወለዱ። እሷም ስራዋን ያዘች እየቀጠለች ሳለ ከዙሪያ ግን ሁሉም የሉም። ይህን ነገር አስተዋለች እና አሁንማ በቃ እኔም ትዳር መያዝ አለብኝ፣ ጓደኞቼ ሁሉ አገቡ፣ ወለዱ፣ እኔ ነኝ የቀረሁት የሚለው ጥያቄ ውስጧ ተፈጠረና እንግዲህ ግንኙነቶችን መጀመር ጀመረች። ነገር ግን ስኬታማ ሆኖ ወደ ትዳር የሚደርስ ግንኙነት አልተገኘም። Okay፣ ስለዚህ ለምን ይሄ ነገር አልሆነም ብላ ራሷን ስትጠይቅ የፍቅር ግንኙነት የነበራት አንድ ወጣት ነበር ዩኒቨርሲቲ ውስጥ እያለች እና እሱን ደግሞ በቀጥታ ወደ ትዳር ዓለም እንዲገቡ ልታናግረው ስትፈልግ እሱም የራሱ የሆነ ትዳር ይዟል። ጠባን ያገባት ሴት ሙሐጀባ፣ ጨዋ፣ ከወንዶች ጋር ግንኙነት የሌላት ጥሩዋንና ስትሯን ሴት ነው ያገባው። እሱ ጋር ስትሄድ እሱ ከጓደኛው ጋር ነው። እንዴት እሷን ልታገባ ቻልክ? ለምን ያችን የምትወዳትን በጀማ ውስጥ የነበረችውን ልጅ ለምን አላገባሃትም? ይለዋል። ይህም በሚልበት ቅጽበት እንደ እሷ ጋር እኮ ጊዜ ማሳለፊያ ነው። እኔ ማግባት የነበረብኝ ወይንም መግባትም ያለብኝ እኮ እኔ በሌለው ሰዓት የምተማመንባት፣ የምደገፍባት፣ ለልጆቼ እናት የምትሆን፣ የምረጋጋባት፣ እማምናት ስትርና ጨዋ ሴት ነው ማግባት ያለብኝ ይላል ማለት ነው። ይሄን ሲል እሷ ትሰማለች። ጠብዓን በሰዓቱ ወድሃለሁ፣ ወድሻለሁ፣ ተስፋም አለ፣ ብዙ ነገር አለ። በዚህ እድሜ ላይ ሆኖ እንዲህ አይነት ነገሮች የማያጋጥመው ውስን ነው። ይህን ከሰማች በኋላ ለእሷ ልክ ያ መልእክት እንደ ደውል ነበር፣ ወደ ራሷ እንድትመለስ ማለት ነው። እኔ ያኔ በሂጃቤ መጥበቅ አለብኝ፣ ወደ ዲኔ መቃረብ አለብኝ፣ ወደ አላህ መቃረብ አለብኝ፣ ወደ ተውባ መግባት አለብኝ። እነዚህን ጥያቄዎች የፈጠሩላት ክስተት ነበር። ያ የምትወደው ሰው እንዲህ አይነት ምላሽ የመስጠቱ ጉዳይና ወደ አላህ ትመለሳለች፣ ሂጃቧን ታጠብቃለች፣ ትሰተራለች፣ ትሰራለች አይነት ነገር ቢቆይም ቢዘገይም ጨዋ የሆነውን ባል አግብታ እሷም መኖር ትጀምራለች ማለት ነው። ይሄ በዚህ እንዳለ እኔ ይሄን ታሪክ ሰምቼ ከአረበኛ ቀንጭቤ ነው ወደ እናንተ ላቀርበው የፈለኩት እና እያነበብኩት ሳለ ተደጋጋሚ ካነበብኩት ከጨረስኩ በኋላ እኔ እውነተኛ ነገር እማቀው ታሪክ አለ እና ይሄን አስታወሰኝ። ልጅቱ እኛ ጋር ያለችው ማለት ነው እህቷ ወንዳ ወንድ ናት። እሷም የእህቷን ፈለግ ይዛ ወንዳ ወንድ ናት ማለት ፀጉራቸውም የወንድ ቁርጥ ነው፣ የሚለብሱት ሱሪ ነው፣ የሚጫወቱት ከወንድ ጋር ነው። ምንም የሴት አይነት መልክ የላቸውም ልጆቹ ማለት ነው። እና ትልቂቱ ያው በጣም እድሜዋ እየገፋ ሄደ። ትንሽቱም እየተከተለቻትና የእሷን ፈለግ እየያዘች ነው። ትልቂቱ የመጨረሻ እንትን ላይ ስትደርስ ጓደኞቿ ሁሉ ሲያገቡ ሲወልዱ ምን ሲሉ ወደ ቀሚስ ነበር የተመለሰችው።
ወደ ሂጃብ ነበር የተመለሰችው። ከዛ ግን የትንሽቱ ግን ከትልቂቱ አህዋል የባሰ ነበረ። ማለት በጣም over የሆነ ነበረ አኽላቋ ማለት ነው። ጭራሽ የምትመለስም አይነት አትመስልም። ያችኛይቱን በእንደዛ አይነት ነበር የምንገምታት፣ ይችኛይቱ ጭራሽ እና በእንደዛ አይነት ሁኔታ ነበር ማውቃቸው። እና በጣም በቃ ቪዲዮ ቤት ይገባሉ፣ ከወንዶች ጋር ጭፈራ ምናምን ይሄዳሉ አይነት ነገር ነው። ያኔ በግልጽ የምናየውን ነው እየነገርኳችሁ ያለሁት ማለት ነው። በእንደዛ አይነት life ነበር ስታልፍ ማውቃት። ከወንዶቹ ጋር ተቀምጣ ሴቶቹ ሲያልፉ የምትፎግር ምናምን አይነት ሴት ናት በጣም ማለት ነው። እና በጣም ከረጅም ጊዜ በኋላ ፀጉር ቤት ገባሁኝና ፀጉሬ ልሰራ ማለት ነው። ፀጉር ቤት ሳሎን ውስጥ ገብቼ ከፊት ለፊቴ አንዲት ኒቃም የለበሰች ሴት አለች። እውነት ለመናገር ወላሂ ማለት ጭራሽ ኒቃቧን አውልቃ ምናምን የፀጉሯ ርዝመት፣ ውበቷ፣ የፊቷ ጥራት ምናምን በቃ ጭራሽ እሷ ናት እንዴ ነው ያልኩት። ሐቂቃ በጣም በቃ በጣም በተለየ መልኩ ውብ ሆናለች። ያ የጩኸት ድምፅ ያ ምንም ነገር የለም፣ በቃ ምንም ነገር የለም። እና ይቺ ልጅ በቃ ማለት እኔ አላመንኩም። በቃ እሷ ናት ወይ ምናምን ብዬ በሰዓቱ እኔ ህፃን ነኝ፣ ግን ያኔ አሁን ተለይታ ምናምን ሳገኛት ደግሞ እንትን ብዬ ደርሼ ተርቅ ያለው እና በጣም አጀበኝ ወላሂ። ያው የኒቃሙ አለባበስ፣ የጅልባቡ ስፋት ምናምን እንደገና ደግሞ እኔ ደግሞ already በአካል ደግሞ ፊቷንም ምኗንም ይሄ ምናምን ስለማውቀው እዛ ጋር ደግሞ ያለው ውበት ሌላ በቃ ውብ እንስት በቃ ምን ብዬ ልንገራችሁ፣ ጭራሽ በእንደዛ አይነት life ያለፈች አልመሰለኝም። እና ከዛ በኋላ የሆነ time የዚች ልጅ እህት የት ሄዳ ነው ምናምን ነገር ስል ኧረ እንዴ ማሻአላህ እሷማ እንደዚህ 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 ሆናለች ነው በቃ እሷ ናት አልኩ ማለት ነው። ማለት ያን ያህል ደረጃ ደርሻለሁ ልላችሁ የፈለግኩት፣ ለእናንተ ላደርስላችሁ የፈለግኩት ያለፈ ህይወታችን ታሪክ በብዙ አይነት መልኩ ሊሆን ይችላል። ዱርዬ ሁነን፣ አጥፍተን፣ ዝንጉ ሁነን፣ ሳንማር ጊዜያችን ተቃጥሎ ብቻ በብዙ መንገድ አልኳችሁ በብዙ መንገድ ሊያልፍ ይችላል እና ነጋችንን ግን ማሳመር እንችላለን። ነጋችንን ማሳመር የምንችለው ደግሞ ዛሬ ስንጠቀምበት ነው። ከጊዜያችን፣ ከገንዘባችን፣ ከእውቀታችን፣ ከጤናችን፣ ከሁሉ ነገራችን ዛሬ ስንጠቀምበት፣ ዛሬ ስንሰራበት ኦ ማሻአላህ በቃ ማለት እንዴት አድርጌ እንደምነግራችሁ አላቅም። ሁሌም በህይወታችሁ ውስጥ አንድ ነጥብ ያዙልኝ ማለት ነው። እኛ ጋር አንቺ ስትለወጪ ወይም አንቺ ለመለወጥ ስትጥሪ፣ ሰው መሆን ስትሞክሪ ማለት ነው። አንድ ሰው ሰው ይሆናል የምለው ምንድነው? ከጥፋቱ እየታረመ ነፍሱን እየታገለ ወደ ጥሩ ነገር ሲመጣ ነው። እና እዛ ላይ ስትሆኚ አንቺ የሚወረወሩ ድንጋዮች አንቺ ላይ ይበዙብሻል። አላቅሽም እንዴ? አንቺ ማን ነበርሽ? ከየት ነበርሽ? ደግሞ አንቺ ነሽ የምትመክሪው፣ ደግሞ አንቺ ነሽ እንዴ እንደዚህ የምታደርጊው? የድሮ ማንነትሽ እንቅፋት ይሆንሻል ማለት ነው። ያሳለፍሽው ነገር፣ የሰራሽው ስህተት ሀታ ለው 99% ጥሩ ነገር ብትሰሪ አንዷ percent አንቺን ከምትሄጅበት ለማደናቀፍ በዙሪያሽ ያሉ ወዳጅም አረግሻቸው፣ ጠላትም አደረግሻቸው፣ ጓደኛም አደረግሻቸው ሊያስቆሙሽ ይመጣሉ። መቀየር ከፈለግሽ አትስሚያቸው። አይ እውነታቸውን ነው፣ እኔ ማነኝና ትናንት እንዲህ አድርጌ ዛሬ እንዲህ አልሆንም ምናምን የሚል ነገር ደግሞ ሀሳብ ካለሽ እጅሽን አጣጥፈሽ ቁጭ በይ። ይሄን ነው የምልሽ። Comment ነው፣ ትፖስቻለሽ፣ ትፖስቻለሽ። የሚቀበል ይቀበላል፣ የማይቀበል ይሄዳል። በህይወትሽም ላይ እንደዛ ነው። አንቺ ትሰሪያለሽ፣ ነግሬሻለሁ። ድሮም ሞተርሽም ለአንድ ስራ መቀስቀሻሽም ንያሽ ነው። ንያሽ ጋር እየተሳሰብሽ መስራት ያለብሽን ነገር ከመስራት አታቆሚ። አጅመል ታሪክ በቃ ማለት በጣም ምናልባትም በጣም ማለት ሲሰግዱ ሲቀሩ ተሰትረው ምናምን ያለፉ እህቶችን ውበት በልጣ ነው ያየኋት ማለት ነው። እና ልልሽ የፈለግኩት እኛ ደስተኞች መሆን አንችልም፣ ጊዜያዊ ብቻ መሆን እንችላለን። ከአላህ የራቀ ደስታ ከፈለግን ያኔ ከቂራአት ርቀን፣ ከዚክር ርቀን፣ ከኢባዳ ርቀን በቃ በጓደኛ በሆያ ሆዮ ምናምን አይነት ነገር የምናሳልፍ ከሆነ እና እንዳችሁ አላሁመ ሰሊ ወሰሊም አላ ነቢና መሐመድ። ምን ላይ እንደነበርኩ አላውቅም። ምክንያቱም በመሀል ልጄ መታ አቋረጠችኝ እና አሁን ሀሳቤ ተሰርቋል። ኸላስ ልላችሁ ያሰብኩት ነገር እንደደረሳችሁ ተስፋ አደርጋለሁኝ።
ነገሽን መቀየር የምትፈልጊ ከሆነ ዛሬ ስሪ ነው የምልሽ። ዛሬ ስሪ፣ በቃ ራስሽ ላይ ስሪ። እና okay አስታወስኩኝ፣ ንያሽ ላይ ነበር ያለሁት እና ከንያሽ ጋር ታገይ፣ ንያሽን አሳምሪ በቃ። ከዛ ውጭ ሰው ተቀበለ አልተቀበለ ምናምን አይደለም። እየሰራሽ፣ ነግሬሻለሁ፣ እየሰራሽ ተግባርሽን ናገርልሽ፣ እየሰራሽ ኑሪ፣ እየሰራሽ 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 ራስሽ ላይ ስሪ። እኛ ሴቶቻችን already በብዙ አይነት መልኩ በራስ መተማመን የሚሆን በንቃትም ይሁን በ positive thing ለማሰብ የሚሆን እነዚህ አይነት ነገሮች ሰርተን አልተዳበረበትም እኛ ጋር እና ባህላዊ ነገሮችን እየያዝን ማለፍ ስለለመድን ቶሎ ራስ ላይ የመስራቱ ነገር አስቸጋሪ ነው የሚሆነው። ቢሆንም ግን ጠንክሪ ብቻ። ግን አንቺ ከሰራሽ መስራት የምትፈልጊያቸውን ነገሮች ፕላን አውጭላቸው፣ ጻፊያቸው። እየጻፍሽ እያየሽ ራስሽን ፈትኚ። ያኔ ራስሽን ማሳደግ ትችያለሽ እልሻለሁ። ውዷ እህቴ፣ ከዚህ ታሪክ እንደተማርሽበት ተስፋ አደርጋለሁኝ። ልጄ ቪዲዮ ውስጥ መግባት በጣም ፈልጋለች እና መርያም come say አሰላሙ አለይኩም። እና ብዙ ጊዜ ነው የመጣችው እና እኔ ደግሞ ታይ እላታለሁኝ እና እሷ ግን እናንተን ወዳለች። Say አሰላሙ አለይኩም።
Assalamu alaikum.
How are you, Mariam?
I'm fine.
You want to say something for them? Tell them.
What I say? What you were talking about?
Whatever you like. It's so funny if I tell you.
Just tell me.
Okay, there was some girls. She looks like boy. So now she Become like girl.
I know.
She wearing hijab like this I was talking about.
I've seen also people like boys' hairstyle they have.
But they are not Muslim, most of the
Mama, Mama said that she also, when she was baby, she also had like boys' hair.
Who?
Mama.
Really?
Mama was make dolly also in that game who had like boys' hair.
Okay.
I said, "You have to have long hair. What is this? You look like a boy."
Okay, say bye because I am finished already.
I'm also putting sanitizer.
Yes. Corona.
I have school tomorrow.
ነገ ትምህርት አለኝ ምናምን እያለች ነው። እሷን ደስ እንዲላት በሚል ነው።
And my corona
ልጆችን ማስደሰት እንደ ሰደቃ ይቆጠራል። ሰምታችኋል አይደለ? እና ኢንሻአላህ ሰላም አለይኩም ወራህመቱላህ ወበረካቱ።
I didn't take any sample. It's negative for corona. Allah Hafiz.
አላህ ሀፊዝ።